ሰላም የውብ Therapy ተከታታዮች፣ ውብ አለም ነኝ። ተመልሼ በአዲስ የባለታሪክ ክፍል መጥቻለሁኝ። እንደምታውቁት በውብ Therapy ውስጥ መስመር ከምትልኩልኝ ታሪኮች ተነስቼ የራሴን ምልከታ፣ ማብራሪያ እንዲሁም ደግሞ ምክር የምሰጥበት ነው። እናንተም የራሳችሁ የግል ታሪክ ካላችሁ፣ እንዳዋይበት የምትፈልጉት ጉዳይ ካላችሁ እባካችሁን ታሪካችሁን፣ ምክር የምትፈልጉበት ሀሳብ በቴሌግራም ልትልኩልኝ ትችላላችሁ። የቴሌግራም username ኤ ውብዬ ውብ አለም ነው። Link ኡን እዚህ ጋር ታገኙታላችሁ። So ጊዜ ሳናባክን ወደ ዛሬው ታሪካችን እናልፋለን ማለት ነው። ውብዬ እርጅኝ፣ በሁለት ሴቶች ፍቅር እየተሰቃየው ነው። ከአንዲቷ ጋር relationship ከጀመርን 4 ወር ሆኖናል እና አሪፍ የሚባል ግንኙነት አለን። በጣም ቆንጆ ናት። በቃ my dream girl ምላት ናት እና መጀመሪያ ራሱ እልህ አሲዛኝ ነው እንደምንም ሚስቴ ያደረግኳት። Class አብረን የተማርን ደግሞ ሌላ ልጅ አለች እና ከድሮ ጀምሮ እንደምትወደኝ አውቃለሁ፣ ግን አትነግረኝም። ምልክት ነው የምታሳየኝ። አሁን አሁን መቀራረብ ስንጀምር ግን ደስ እያለችኝ ነው። ታሳዝነኛለች። በቃ እንደ እናት ነው የምትንከባከበኝ እና አሁን ሁለቱም ከኔ ጋር relationship ውስጥ እንዳሉ ነው የሚያስቡት። ምን ላድርግ? Alright. So ሁሌ እንደምለው እዚህ ጋር ማቀርባቸው ታሪኮች የአንድ ሰው ታሪክ ብቻ እንዳልሆኑ ነው ማስበው። በጣም ብዙ ሰው እንደዚህ አይነት ታሪክ እና እንደዚህ አይነት life እያሳለፈ እንደሆነ አስባለሁኝ። So እዚህ ጋር ማቀርባቸው ታሪኮችና የምሰጣቸው ምክሮች አብዛኞቻችሁን እንደሚጠቅሙ እርግጠኛ ነኝ። So ይህ ልጅ በሁለት ሴቶች ፍቅር እየተሰቃየሁኝ ነው ብሎኛል እና ከሁለት ሴቶች ጋር ስለጀመረው ግንኙነት ነው ትንሽ ያስረዳኝ። ከመጀመሪያዋ ጋር ግንኙነት ከጀመሩ 4 ወር ሆኗቸዋል። Okay, and በጣም ይወዳታል። ቆንጆ ናት። His dream girl ናት። በጣም dream girl ናት። በህልሙ አይነት የሚስላት፣ በቃ ምርጧ የሚላት አይነት ሴት ናት። አብሯት አሁን relationship ውስጥ ያለው 4 ወር ሆኗቸዋል። ቆንጆ ግንኙነት አለን ብሏል። መጀመሪያ እልህ አሲዛኝ ነው ሚስት ያረኳት። Okay, so I think ትንሽ resist አድርገው ነበር ማለት ነው፣ reject አድርገው ነበር። So በጣም እልህ ይዞት ምናምን አሳምኗት ነው ሚስቱ ያደረጋት or ግንኙነት ውስጥ ሊገቡ የቻሉት። በሌላ በኩል ደግሞ ሌላ ልጅ አለች፣ በጣም ትወደኛለች። Class አብረን የተማርነው፣ so ለማስታወስ የሞከርኩኝ ነው ታሪኩን። And he said ትወደኛለች፣ ምልክት ታሳየኛለች፣ ግን አሁን ነው more መቀራረብ የጀመርነው and ደስ እያለችኝ የመጣችው አሁን ነው እና ታሳዝነኛለች ብሏል። እንደ እናት ነው የምትንከባከበኝ፣ ታሳዝነኛለች። ከእሷም ጋር ግንኙነት ውስጥ ናቸው። ሁለቱም ጋር relationship ውስጥ እንዳሉ ነው የሚያስቡት። ሴቶቹ ከዚህ ልጅ ጋር relationship ውስጥ እንዳሉ ነው የሚያስቡት። ከሁለት ሴቶች ጋር relationship ውስጥ ነው ያለ ይሄ ልጅ። ምን ላድርግ ነው ያለኝ። So እዚህ ጋር መጀመሪያ ላይ በሁለት ሴቶች ስሜት መጫወት እንደዚህ እኔ አልደግፍም። ጥሩ አይደለም ይሄ፣ ምክንያቱም ግፍ ነው። ይደርሳል አንድ ቀን። So እርግጠኛ ነኝ ያችኛዋ እችኛዋ ሴት እንዳለች አታውቅም፣ እችኛዋም ያችኛዋ ሴት እንዳለች አታውቅም። So እየሸወዳቸው ነው፣ እያታለላቸው ነው። ለሁለቱም ጊዜ እየሰጠ ነው። ከአንዷ እየቀነሰ ለአንዷ እየሰጠ ነው። Basically so fully committed አይደለም አንደኛው ግንኙነት ላይ። ይህ በጣም ስህተት ነው፣ ጥሩ አይደለም። በሰው ስሜት or በሴት ልጅ ስሜት በተለይ ደግሞ እንዲህ መጫወት መጥፎ ነው። የሴት ልጅ damage፣ emotional damage መጥፎ karma ነው ያለው። የሆነ ጊዜ ይመጣብሃል፣ haunt ያደርጋል የሆነ የህይወት የሆነ ጊዜ ላይ ማለት ነው። So I don't appreciate this፣ ይህንን ነገር encourage አላረግም። ግን እዚህ ጋር ላወራበት የምፈልገው ሀሳብ ልጁ ለምንድን ነው ከሁለቱም ጋር መሆን የፈለገው? ወይም ከሁለቱም የሚያገኘው ፍቅር ለምንድን ነው ያጓጓው? ለምንድን ነው ሁለት የወደደው? ሁለት ወዶ አይቻልም ይባላል፣ ግን ሁለቱንም መውደድ ለምንድን ነው የፈለገው? ከዛችኛዋ ጋር that's his dream girl፣ በጣም የሚወዳት ሴት ናት ያችኛዋ። 4 ወር ሆኗቸዋል ግንኙነት ውስጥ ከገቡ። እችኛዋ ደግሞ ታሳዝነዋለች፣ or ደግሞ እችኛዋ ናት የምትወደው ይሄኛውን። Love triangle ኡ ከገባችሁ ልጁ አለ። ልጁ የሚወደው his dream girl ነው። በቃ የኔ በህልሜ ማስባት አይነት ሴት ናት ብሏል። እሷን ይወዳታል።
እሱን ደግሞ የምትወደው ሌላ ሴት አለች፣ አብረው class የተማሩ ማለት ነው። So እንደ እናት የምትንከባከበው ልጅ አለች። So love triangle ኡ ከገባችሁ እንደዛ ነው። እርግጠኛ ነኝ ያቺ እንደ እናት የምትንከባከበውን አይነት ሴት አይወድም እሱ። እሱ የሚወደው ያችን እልህ ያስያዘችውን ሴት ነው። So ግን ከዛችኛዋ still relationship ውስጥ ነው። Obviously ልጁ ጥቅሙን ፈልጎ ነው ከዛችኛዋ ጋር ግንኙነት የጀመረው። ከሁለተኛዋ ሴት ጋር እንደ እናት የምትንከባከበው ሴት ጋር ግንኙነት ውስጥ ያለው ጥቅሙን በጣም ስለወደደ ነው። እንክብካቤውን በጣም ስለወደደው ነው። እንዲሁም ምን ይመስለኛል፣ ከዝችኛዋ ከ dream girl ኡ ያጣውን validation ከዛችኛዋ ያገኘዋል። So እችኛዋ ልጅ በጣም እልህ አስይዘዋለች። እርግጠኛ ነኝ ማን ነው ይበልጥ የሚወደው ካላችሁ ልጁ ነው የሚወዳት። Maybe ያችኛዋ she's more distant፣ በጣም ቆንጆ ከሆነች ወይ በጣም ብዙ ተፈላጊ በብዙ ወንዶች ተፈላጊ ከሆነች ትንሽ የርቀት ስሜት ሊኖራት ይችላል። So እንደሚፈልገው ልክ ላትወደው ትችላለች። So ከዚችኛዋ የሚያጣውን ፍቅር በዛችኛዋ ያካክሰዋል። ግን እችኛዋንም ማጣት አይፈልግም። ምክንያቱም dream girl ናት። She's maybe hot, maybe she's sexy, maybe his friends በጣም የሚያካብዱላት አይነት ሴት ናት። So ከእሷም ጋር ከ relationship መውጣት አይፈልግም። ግን ውስጡ ego ውን ግን በዚችኛዋ ሴት ያሟላል። So እንደዚህ አይነት situation ነው እኔ እየታየኝ ያለው። ይህ በጣም ከባድ ነው። በተለይ እዚህ ጋር በጣም ታሳዝነኝ ያችኛዋ በጣም በፍቅሩ የወደቀችዋ ሴት ታሳዝነኛለች። እንደ እናት የምትንከባከበው በጣም ራሱ ታሳዝነኛለች ብሎኛል። So ስለምታሳዝነው ነው አብሯት ያለው። That's very heartbreaking because አንድ ሰው ስለሚያሳዝንህ አይደለም የፍቅር ግንኙነት ውስጥ ከዛ ሰው ጋር የምትገባው፣ ስለምታፈቅረው ነው። ያኛውም ሰው መልሶ ስላፈቀረህ ነው፣ የሆነ future ስለታየህ ነው እንጂ በሀዘኔታና በ almost በ charity እንደ ድጎማ ነገር አይደለም relationship or የፍቅር ግንኙነት መሆን ያለበት። እኔ በዚህ በጣም አጠንክሬ የምቆምለት ሀሳብ ነው። ተረዳችሁኝ? I really feel this። አንድ ሰው ስላሳዘነ ከአንዲት ሴት ጋር መሆን ያለበት ስላሳዘነች አይደለም፣ ወይም ደግሞ በጣም በፍቅር ስለተሰቃየች ወይም ሞትኩልህ መርዝ ልጠጣ ነው ምናምን ስላለችው አይደለም አብረሃት መሆን ያለብህ፣ የምር የምር ስለምትወዳት ነው። Because ይሄ በጣም ግፍ ነው። በጣም በጣም ትጎዳታለህ ልጅቷን። Imagine, because አንተ አትወዳትም። የሆነ ጊዜ ላይ የሆነ በጣም የምትወዳትን ሴት ታገኝና ወይ cheat ታደርግባታለህ፣ አሁን እያደረገው እንዳለው ሁለቱንም ታስኬዳለህ፣ ወይም ደግሞ የሆነ ጊዜ ላይ ሀዘኔታውም ይበቃህና ትተዋታለህ ልጅቷን። በቃ no አታዝንላትም፣ ትሰለችሃለች። Because መጀመሪያውንም አትወዳትም ነበር። ወይም ጥቅምህ ሲጎልብህ፣ ያ የተጠቀምክ የነበረው ነገር ሲቀዘቅዝ ሲጎል or ካጣኸው ሌላ ሴት ጋር ትሄዳለህ ማለት ነው። So this is just reality ው ነው ያሳየኋችሁ ያሉት። በእንደዚህ አይነት relationship ኦች ላይ የሚፈጠረውን እውነታ reality ነው ላስረዳችሁ እየሞከርኩኝ ያለሁት። So በአንተ በኩል ያለውን situation እኔ ለመርዳት ስሞክር እንዳልኩ ያችኛዋ ልጅ አሳዝናሃለች or አሳዘነችኝ በሚለው reason relationship ውስጥ ገብተሃል፣ ግን እየተጠቀምክ ነው። Emotionally በጣም ጥቅም አለው። Ego ህን በጣም boost ያደርገዋል። ከዛችኛዋ የምታጣውን ነገር በዚችኛዋ ሴት ታሟላለህ። Just emotional እና psychological ብቻ ብለን ካየነው ከዛም በላይ ሊበልጥ ይችላል። ግን emotionally and psychologically you get this kind of boost from her. So በዚህ መልኩ use እያረካት ነው። ያችኛዋ ልጅ ግን በጣም እየተፈታተነች ነው። በጣም test ታደርግሃለች፣ እልህ ታስይዛሃለች። Maybe አሁንም ሙሉ ለሙሉ ያንተ እንደሆነች ራሱ ላታምን ትችላለህ። በጣም በእልህ ከሆነ ሚስት ያደረካት ነገሩ ጥሩ ግንኙነት አለን ብለኸኛል፣ ግን በጣም still there's always doubt፣ የሆነ doubt አለ። Maybe ወይ ሌላ ወንድ ልትሄድ ትችላለች፣ ላትፈልገኝ ትችላለች ነው የሚለው doubt በአይምሮህ ሊፈጠር ይችላል። So እዚህ ጋር እኔ ልነግርህ የምፈልገው ነገር ሴት ልጅ ስላሳዘነች እባክህ አብረሃት እንዳትሆን። በሀዘኔታ ስሜት ከሴት ልጅ ጋር አትሁን። ይሄ ጥሩ አይደለም፣ መጨረሻው ጥሩ አይሆንም። Usually እንዳልኩት በጥቅም ተነሳስተህ ነው አንተ ይህች ልጅ ልትቀርብ የምትችለው። በቃ በጣም በፍቅር ስለተሰቃየች ስለተጎዳች ምንም ነገር ልታደርግልህ ዝግጁ ስለምትሆን ሴት ልጅ ሁሌ እንደምለው ካፈቀረች ምንም ነገር ታደርጋለች። እሱን ነገር ለመጠቀም ፈልገህ ልትቀርባት ትችላለህ፣ ግን ትጎዳታለህ መጨረሻ ላይ። ምክንያቱም ፍቅር የለም በመሀሉ፣ ምንም አይነት ስሜት የለህም ለእሷ፣ so ትጎዳታለህ። ሴት ልጅ ጎድተህ ደግሞ አንተ ጥሩ ህይወት አይኖርህም፣ እመነኝ። በጣም መጥፎ karma ነው ያለው የሴት ልጅ እንባ፣ የሴት ልጅ ጉዳት መጥፎ karma ነው ያለው የወንድ ልጅ ህይወት ላይ። So በእንደዚህ አይነት ስሜት ከሴት ልጅ ጋር ግንኙነት ውስጥ አትግባ። አስረዳት፣ በተቻለህ መጠን መግባት እንደማትችል አስረዳት እንጂ እሷም ለመረዳት መሞከር አለባት እንጂ I don't suggest you starting a relationship። ባይሆን his dream girl or እንዲህ በጣም እልህ እያስያዘችው ያለችዋ ሴት በጣም ጠንካራ ሴት፣ I mean ጠንካራ ስል emotionally ገና open up አላረገችም እሱ ጋር፣ በጣም guarded ናት ገና ማለት ነው። So ገናም 4 ወራቸው ነው። ይሄን ያህል አልተሸነፈችለትም። So ለዛ ነው እልህ እያስያዘችው ያለችው። እሷ ልጅ ትፈትናለች፣ በጣም ትፈታተናለች፣ እርግጠኛ ነኝ። ግን እሷ ትሻልሃለች። ምክንያቱም ወንድን ልጅ የምትፈታተን ሴት ታጠነክረዋለች። በእርግጠኝነት እችኛዋ ሴት ልትጎዳህም ትችላለች፣ ልትተውህም ትችላለች። ብዙ አይነት possibility አለ፣ ግን ታጠነክርሃለች። የተሻለ ወንድ የምታደርግህ እችኛዋ ሴት ናት። እችኛዋ ሴት እንዳልኩ እንደ እናቴ ነው የምትንከባከበኝ ብላለች። ልጅ ነው የምታደርግህ። Emotionally immature ነው የምትሆነው። ገና እንደ boy ነው የምታደርግህ። ተረዳኸኝ? So የራስህን development ነው ማየት ያለብህ ነው። ከየትኛዋ ልጅ ጋር or ከየትኛዋ ሴት ጋር ብሆን ነው ለእኔ ጥሩ የሆነ or ለእኔ emotionally መዳበር እንደ ወንድ የተሻለ ወንድ ለመሆን ምን አይነት ሴት ጋር ነው ብሆን የሚሻለኝ? በዚህ መልኩ እንደ እናት የምታሞላቅቅህ almost የምታቀብጥ አይነት ሴት ጋር ባትጣበቅ ጥሩ ነው። ለወንድነት በጣም መጥፎ ነው። ህፃን ልጅ ነው የምታደርግህ or አንተ ትለምደዋለህ። ያንን ህፃን ልጅ መሆንን እየለመድከው ነው የምትሄደው። ወንድነት ይጠፋል። ያችኛዋ ሴት ግን yeah, she's a bit resistant ናት፣ ግን በደንብ በብልሃት deal ካረካት or በብልሃት ከያዝካት የምትሸነፍበት አጋጣሚ ሊኖር ይችላል። Also ሴት ልጅ ስትፈታተንህ አንተን ታጠነክርሃለች። እመነኝ፣ ከሴት ልጅ የሚመጡ ፈተኖችን አትጥሉ። ለእናንተ በጣም ጥሩ ናቸው። ወንድነታችሁን ያበረታቱታል። So emotionally, psychologically በጣም develop ታደርጋላችሁ። ግንኙነቱም ላይሳካ ይችላል። Maybe she might leave you, dump ልታደርግ ትችላለች። ግን ለቀጣይ ግንኙነቶች ግን በጣም የተሻለ ወንድ ታደርግሃለች። Believe me, የተሻለ ወንድ ሆነህ ነው የምትገኘው። Personal life ህም እንደ ተሞክሮ ልትይዘው የምትችለው ነገር ነው። So አለ የልብ ስብራት፣ ግን you move on, ታገግማለህ፣ ግድ የለም። So እነዚህን ሀሳቦችን ያዝና አንተ መጨረሻ ላይ የራስ ውሳኔ ነው የሚሆነው። ግን እኔ የራሴ ምልከታ በሰጠውህ ልክ የሆነ ያክል አስተሳሰብ የሰፋ ይመስለኛል። So ውሳኔም ለመወሰን ይረዳሃል። እርግጠኛ ነኝ እናንተ የምትከታተሉኝ አድማጮቼ፣ my audience፣ እንደዚህ አይነት ታሪክ ሰምታችሁ ሊሆን ይችላል፣ or አሳልፋችሁ ሊሆን ይችላል፣ የራሳችሁ ተሞክሮ ሊሆን ይችላል። ይህንን አይነት situation እንዴት እንዳሳለፋችሁ፣ እንዴት deal እንዳደረጋችሁት፣ or ደግሞ ለዚህ ልጅ ምክር መለገስ ከፈለጋችሁ፣ የራሳችሁን ሀሳብ እኔ ካልጠቀስኳቸው ነገሮች ውጪ ማጠንከር የምትፈልጉት ሀሳብ ካለ comment ላይ please ጻፉልኝ። እኔ ልሰማው በጣም እፈልጋለሁኝ። እርስ በእርሳችሁም እንደምትማማሩበት እርግጠኛ ነኝ። ተጨማሪ content ኦችን በኢንስታግራም እና በቲክቶክ ልትከታተሉ ትችላላችሁ። ውባለም በሚለው ስሜ ታገኙኛላችሁ። ውባለም ነገረችኝ እንዳትል።